የሕዝብን ሀብት በማውደም ጉዳት እያደረሱ ያሉ ኃይሎችን ተከታትሎ እርምጃ ለመውሰድ እየተሰራ መሆኑን በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ጉዳዮች ዘርፍ አስተባባሪና የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ተናገሩ። ቢሮ ኃላፊው ሰሞኑን በጉዞ ላይ በነበሩ ሰሊጥ በጫኑ ተሽከርካሪዎች ላይ የደረሰው ውድመት የጥፋት ቡድኑን እኩይ ተግባር የገለጸ ድርጊት ነው ብለዋል። በክልሉ ወቅታዊ የጸጥታ ሁኔታ ላይ መግለጫ ሰጥተዋል። መግለጫውን ዘላለም አስፋው ተከታትሎታል።
የአማራ ክልል ሰላምና ጸጥታ ቢሮ በወቅታዊ የሰላምና የጸጥታ ጉዳዮች ዙሪያ መግለጫ ሰጥቷል። በመግለጫው በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ጉዳዮች አስተባባሪና የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው እንዳሉት፣ ወደ ውጭ የሚላክ የሰሊጥ ምርት በመጫን ከጎንደር ወደ ባህር ዳር ሲጓዙ በነበሩ ተሽከርካሪዎች ላይ ደቡብ ጎንደር ዞን በሊቦ ከምከም ወረዳ ልዩ ስፍራው ጣራ ግዳም በተባለ ቦታ ላይ የታጠቁ ኃይሎች ተኩስ በመክፈት ከ100 ሚሊዮን ብር በላይ የሚገመት ንብረት አውድመዋል ነው ያሉት።
ከ16 ያላነሱ የጭነት መኪናዎች ከጎንደር ወደ ባህር ዳር አቅጣጫ ሲመጡ ጣራ ገዳም ዝቅ ብሎ የሚገኘው የሊቦ ከምከም ወረዳ፣ ደቡብ ጎንደር የሊቦ ከምከም ወረዳ ላይ ጥይት በመተኮስ፣ ደፍጦ ቆይቶ ጥይት በመተኮስ መኪናዎች ላይ ጎማዎችን በማፈንዳት ከጫኑት ተቀጣጣይም ሆነ በሙቀት በቀላሉ ሊቃጠል የሚችል ሰሊጥ product ከመሆኑ ጋር ተያይዞ እሱ ላይም በአብሪ ጥይትም በምንም በመምታት ንብረቱ እንዲወድም አድርጓል። ይህ ኃይል ሚካኤል ደብርና ሊቦ ከምከምን፣ ጎንደር ዙሪያን ማዕከል አድርጎ የሚንቀሳቀስ ጽንፈኛና ዘራፊ ቡድን ነው። በዚህ ኃይል ምክንያት ከፍ ያሉ እነዚህ 16 የሚቃረቡ መኪናዎች ሁሉም የሚቃጠሉበት እድል ቀላል ነው የነበረው። ግን የጸጥታ መዋቅሩ ተሯርጦ በመድረስ አብዛኛዎችን ማትረፍ የቻለበት፣ ነገር ግን ስድስት ተሳቢዎች የጫኑትን ሀብት ጭምር፣ ምናልባትም የአንዱ ተሳቢ ከኋላ የተጫነው የተረፈ ይመስለኛል እንጂ የስድስቱን መኪናዎች ሙሉ በሙሉ እንዲወድም ሆኗል።
አቶ ደሳለኝ የቀረበውን የሰላም አማራጭ ወደ ጎን በመተው በክልሉ ሕዝብና ንብረት ላይ ጉዳት እያደረሱ ባሉ ኃይሎች ላይ እርምጃ ለመውሰድ መንግስት በቁርጠኝነት እየሰራ ነው ብለዋል። ለሰላም ዝግጁ የሆኑና ወደ ሰላም የሚመለሱ የታጠቁ ኃይሎችን ለመቀበልም መንግስት ቁርጠኛ ነው ብለዋል።
ይህ ኃይል በርካታ አማራጮች ቀርበውለት፣ የሰላም አማራጭ ቀርቦለት፣ ከሰላም አማራጭ አልፎ ሀሳብ አለኝ፣ የህዝብ ሀሳብ አጀንዳ አለኝ ብሎ ያለ ማንኛውም አካል ቀርቦ የሚወያይ፣ የሚነጋገር፣ ችግሮችን በሰላማዊ በሰከነ መንገድ እንዲፈታ የድርድር አጀንዳም ጭምር ተቀርጾለት ድርድር ሀሳብ ይዞ ድርድር እንዲመጣ በየትኛውም መንገድ እንዲመጣ ጥሪ ተደርጎለት አልተሳካም። ክልላዊ ጥፋት ላይ የቆመ አጥፊ ኃይል ተፈጥሮ የክልላችን ኢኮኖሚና ማህበራዊ ልማት እየጎዳ ይገኛል። እነዚህ ኩነቶች ይከሰቱ እንጂ አሁን ባለንበት ተጨባጭ ሁኔታ ግን የክልሉ የጸጥታ መዋቅር በተለይ አሁን ትልቅ አቅም ፈጥሮ ክልሉን ከዘረፋ፣ ከግድያ፣ ከኢኮኖሚ ውድመት እና ከሰዎች ከሰብአዊ ጉዳት ለማዳን በከፍተኛ ወኔ እየሰራ ይገኛል ማለት ነው።
አቶ ደሳለኝ የህዝቡን አስተማማኝ ሰላም ለማረጋገጥ የክልሉ መንግስት ልዩ አቅጣጫ ወርዶ እየሰራ ነው ብለዋል። ለዚህም ጠንካራ የጸጥታ መዋቅር እየተገነባ ነው፣ ህዝቡም እስከ ቀበሌ የተሟላ አገልግሎት እንዲያገኝ እየተሰራ መሆኑን በመግለጫቸው አስገንዝበዋል።
በህጋዊና በሰላማዊ መንገድ የሚገባውን መቀበል፣ ከሰላማዊ አማራጭን የማይቀበለውን ደግሞ ህግ የበላይነት ማስከበር ስራ እንዲሰራ ተልዕኮ በመሰጠቱ ሰሞኑን ከፍተኛ ለውጥ እየመጣ ነው። አይታችሁ ከሆነ ሰሞኑን የምታያቸው እጅ የሚሰጡት በህግ የበላይነት ማስከበር ሂደት ውስጥ እየተከፈለ ያለ ዋጋ፣ ደቡብ ጎንደር በሰሞን አንዳቤት፣ ደቡብ ወሎ ደላንታ ወስዳችሁ ካያችሁት በቅርቡ በሁሉም አካባቢዎች ማለት ይቻላል ቁጥሩ መስፋትና ማጠር ካልሆነ በስተቀር ከፍ ያለ ንቅናቄ የህዝብ ግንኙነቱን ሲደመር የኦፕሬሽን ክንፉን በማገናኘት ህዝቡ ባለቤት እንዲሆን የማድረግ ስራ እየተሰራ ነው ያለው።
ቢሮ ኃላፊው ህዝቡ አካባቢውን ተደራጅቶ በመጠበቅ ጥቆማዎችና መረጃዎችን በአካባቢው ለተሰማራው የጸጥታ ኃይል በማድረስ ሰላምን ለማረጋገጥ በሚደረገው ሂደት ላይ የበኩሉን እንዲወጣም ጥሪ አቅርበዋል።